በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰዓታት ሚዲያ ወደ እናንተ ወደ አድማጮቻችን ከሚያደርሰው መርሃ ግብር አንዱ የሆነው የሕይወት የስንክሳር መርሃ ግብራችን እነሆ ጀመረ። ይህ መርሃ ግብር ከእናንተ ከምዕመናን ለሚነሱ ጥያቄዎች ጭምር መልስ የሚሰጥ መርሃ ግብር ነው። ከመርሃ ግብሩ ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 22 እንጀምራለን። ወደ ጥያቄው። የ62 ዓመት አዛውንት ነኝ። ከባለቤቴ ጋር ከተጋባን 41 ዓመታትን አስቆጥረናል። 12ኛ ክፍል አጠናቆ በወታደርነት የዘመተው ልጄ በሰላም እንዲመለስ ስለት ተስዬ ተመለሰልኝ። ይሁን እንጂ ሃይማኖቱን መለወጡን አረዳኝ። ስለ ራሴ እንጂ ስለ እርሱ ምንም እንደማያገባኝ ነገረኝ። እኔም መክሬ እምቢ ሲለኝ ከቤት አስወጣሁት። ነገር ግን እኔ ለስራ ጉዳይ ከቤት ስወጣ ተጠብቆ የገባ ወንድሞቹንና እህቶቹን እናቱንም ጭምር ሃይማኖታቸውን አስለወጣቸው። ባለኝ ችሎታ ሁሉ አስተምሬና መክሬ በኋላም በሌሎች ባስመክርም ፈቃደኛ ስላልሆኑልኝ ከባለቤቴ ጋር በፍርድ ቤት ንብረት ተከፋፍለን ተለያየን። በዚህ የተነሳ እጅግ ከባድ የሆነ ሐዘን ወድቆብኛልና ምን ትመክሩኛላችሁ? እባካችሁ አጽናኑኝ ይለናል ጠያቂያችን።
መልካም አባታችን፣ ይህ ችግር የብዙ ሰዎችን ልቦና ያቆሰለ የብዙዎችንም ትዳር ያፈረሰ ከመሆኑም በላይ ማህበራዊ ሕይወትን በማናጋት ላይ የሚገኝ ነው። ችግሩ በተለያዩ ምክንያቶች የሚመጣ ቢሆንም አብዛኛውን ጊዜ ልጆችን በሃይማኖት ኮትኩቶ ካለማሳደግ የሚከሰት ነው። ልጆች ገና በለጋ እድሜያቸው በሚመጥናቸው መልኩ ሃይማኖታቸውና ስርዓተ ቤተ ክርስቲያናቸውን እየተማሩ ካደጉ በየጊዜው በሚነሳው ኑፋቄ አይታለሉም። ለስጋዊውም እድገታቸው ብቻ በማሰብ በሬ ሆይ ሳሩን አየህን አይነት ጉዞ አይጓዙም። ከነገረ ሃይማኖት አርቀን ካሳደግናቸው ግን ከቃላችን የሚያፈነግጡ ይሆናሉ። አንዴ ከተጣመሙ በኋላ ደግሞ ማቃናቱ እጅግ ከባድ ነው የሚሆን። ምናልባትም ባለቤቶና ልጆቾን በሚገባ አስተምረው ሃይማኖቶን ሰፍረው ቆጥረው አስረክበው ከሆነ የራስዎን ድርሻ ተወጥተዋልና ሊያዝኑና ሊጸጸቱ አይገባም። ምክንያቱም ይህ መሆን ያለበትና አስቀድሞ በጌታችንም በትንቢት የተነገረ ነውና። ስለዚህም ብዙ ሰዎች የተመረጡት ሳይቀሩ ሊስቱ ይችላሉ። በዘመናችንም በዚህ የተነሳ እናትና ልጅ ተለያይተዋል። ልጆች የወላጆቻቸው ጠላት እስከ መሆን ደርሰዋል። የወለዷቸው ልጆቻቸው ጠልተዋቸው ጧሪ ቀባሪ እስከ ማጣት ደርሰዋል። እርስዎ መምከር የሚገባውትን ምክር መክረዋል። በእርጋታ ትዳሮ የሚጸናበትን መንገድ ለመፈለግ ሞክረዋል። ይሁን እንጂ ሊሳካለው ባለመቻሉ ተገቢውን እርምጃ ፈጽመዋል። ከባድ ሐዘን ሊወድቅቦ አይገባም። ይልቁንም ኢዮብን ሊያስታውሱት ይገባል። ኢዮብ ሀብት ንብረቱን፣ ልጆችና ሚስቱን እንዲሁም ጤናውን አጣ። ነገር ግን ብዙ አልተማረረም፣ በእግዚአብሔርም አላዘንም። እንዲያውም የሚገርመው ነገር እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን በማለት እግዚአብሔርን አመሰገነ ብሎ ታሪኩ ይነግረናል። የኢዮብ ታሪክ ማለት ነው። መጽሐፈ ኢዮብ ምዕራፍ 1 ቁጥር 21 ላይ መመልከት ይቻላል። እርስዎም ከማዘን ይልቅ ከዚህ ሊማሩ ያስፈልጋል። እንዲያውም በትዕግስት እንዲመለሱ መምከር ማስተማሩ ለሌሎች አስተማሪ እንደሆነ ልንነግሮት እንወዳለን። ከትዳሮና ከልጆቾ ይልቅ ሃይማኖተውን ፍቅረ እግዚአብሔርን አስበልጠዋልና፣ ስለዚህ ልጆቾና ባለቤቶ የጥፋትን መንገድ በመውደዳቸውና በትዳሮ መፍረስ ቢያዝኑም ከእግዚአብሔር ቃል አኳያ ደግሞ ተገቢውን በማድረጎ ሊቆጩ ሊተክዙ አይገባም። እጅግ መልካም ሰማዕትነት ነው። ይህንን ስንሎ ሊደርስቦ የሚችለውን የልብ ሐዘን ሳንረዳ ቀርተን ሳይሆን ከኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ከኔ ሊሆን አይገባውም ያለውን በማስቀደም ነው። የማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ። ከዚህ በተጨማሪ ያለፈውን በማሰብ ከፊትም ያለውን የሥራ ጊዜ በከንቱ አያባክኑ። እንግዲህ በቀረው ጊዜዎ በሃይማኖቶ በመጽናት ይኑሩ። ቤተሰቦቹንም እግዚአብሔር በቸርነት ለንስሐ እንዲያበቃቸው በጸሎቶ ያስቧቸው። ቀሪ ዘመንዎን ከእግዚአብሔር ጋር በመሆን በሚገኘው ሰላም እንዲያሳልፉ ከቤተ እግዚአብሔር እንዳይለዩ በአገልግሎትም እንዲጸኑ አደራ እንላለን። እግዚአብሔር ይርዳው፣ ይቆየን።